ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ የሕክምና ክትትል ሲደረግላቸው የቆዩትን ብፁዕ አቡነ አረጋዊ ሊቀ ጳጳስን ጎበኙ። ተጨማሪ አለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በትላንትናው ዕለት ሐምሌ 10 ቀን 2014 ዓ.ም ከሰዓት በኋላ በመንበረ ፓትርያርክ በብፁዓን አበው ሊቃነ ጳጳሳት መኖሪያ ተገኝተው ጠይቀዋቸዋል። ብፁዕ አቡነ አረጋዊ በአሁኑ ሰዓት በጥሩ ጤንነት ላይ መሆናቸውን ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የገለጹላቸው ሲሆን ቀሪው ሕክምናቸው በአዲስ አበባ እንደሚከታተሉ ገልጸውላቸዋል። ብፁዕ ቅዱስ ፓትርያርኩ ብፁዕ አቡነ አረጋዊ በሙሉ ጤንነት ወደ ሀገራቸው እንዲመለሱ በጸሎት ያልተለዩቸው መሆኑን ገልጸው ጤንነታቸውን የተሟላ እንዲሆን ጸሎት አድርሰዋል። አቡቀለምሲስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ሚዲያ የቴሌቪዥን ፕሮግራም ምስረታ በዓልና የፊርማ ስነ ስርዓት ተካሄደ። ሞገሱን ያለው ተጨማሪ አለው።
አቡቀለምሲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ሚዲያ የምስረታ በዓልና የምስረታ ፕሮግራም ቅዳሜ ሐምሌ 9 ቀን 2014 ዓ.ም በደብረ ብርሃን ከተማ ብፁዕ አቡነ ቀሌምንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ፣ ጥሪ የተደረገላቸው የአድባራትና ገዳማት አስተዳዳሪዎች፣ የሀገር ሽማግሌዎችና የመንግስት ባለስልጣናት በተገኙበት ተከናውኗል። ንቁ ሚዲያ ለሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ እንኳን ደስ ያላችሁ በማለት መልካም ምኞቱን እየገለጸ ሌሎችም ለቤተ ክርስቲያን እውነተኛ ድምፅ የሚሆን ሚዲያዎች እንዲፈጠሩ፣ ዘመኑን የዋጀ ኦርቶዶክሳዊ ሚዲያ አማራጮች እንዲፈጠሩ በሁሉ መስክ ተባብሮ ለመስራት ዝግጁ መሆኑንም በዚሁ አጋጣሚ ለመግለጽ ይወዳል።
ብፁዕ ቅዱስ አቡነ ቴዎድሮስ ዳግማዊ የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ በኦስትሪያ ሐዋርያዊ ጉብኝት እያካሄዱ ይገኛሉ። ሜሮን ተፈራ ተጨማሪ አላት።
ቅዱስነታቸው እንደ አውሮፓውያን አቆጣጠር ከሐምሌ 14 ቀን 2022 ጀምሮ በሀገረ ኦስትሪያ ሐዋርያዊ አገልግሎት እያከናወኑ የሚገኙ ሲሆን በኦስትሪያ የኮፕቲክ ሊቀ ጳጳስ ብፁዕ አቡነ ገብርኤል እና በኦስትሪያ የግብጽ አምባሳደር መሐመድ አልሙላክ ከሌሎች የስራ ኃላፊዎች ጋር አቀባበል አድርገውላቸዋል። በጉብኝታቸው እንደ አውሮፓውያን አቆጣጠር ሐምሌ 15 ቀን 2022 ርዕሰ ሊቃነ ጳጳሳት ብፁዕ ቅዱስ አቡነ ታዎድሮስ በኦበር ሲንበር ብሩን በሚገኘው የቅዱስ አንቶኒ ገዳም የታላቁ የቅዱስ መቃሪዎስ ቤተ ክርስቲያንን ቡራኬ አከናውነዋል። በአገልግሎቱ ላይ በኦስትሪያ የኮፕት ሊቀ ጳጳስ ብፁዕ አቡነ ገብርኤል፣ የዲሚታ ሊቀ ጳጳስ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ቲራን ጴጥሮሲያን የመካከለኛው አውሮፓ ሊቀ ጳጳስና የስዊድንና የአርሜኒያ ቤተ ክርስቲያን ሊቀ ጳጳስ እንዲሁም የሶሪያ ኦርቶዶክስ ቤተ ክርስቲያን ልዑካን ቅድስናውንም ተሳትፈዋል።
ለብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በመተማ ከተማ ደማቅ አቀባበል ተደረገላቸው። ተጨማሪ አለን። ለብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በመተማ ከተማ ደማቅ አቀባበል ተደረገላቸው። ብፁዕነታቸውን የግንቦቱ ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ አድርጎ መመደቡን ተከትሎ ነው ወደ ሀገረ ስብከታቸው ያቀኑት። ብፁዕ አቡነ ሰላማ በትላንትናው ዕለት ወደ መንበረ ጵጵስናቸው መተማ ከተማ ሲገቡ የአካባቢው ምዕመናንና በርካታ ኦርቶዶክሳውያን ደማቅ አቀባበል አድርገውላቸዋል። በመርሃ ግብሩ ላይ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ በርካታ ካህናትና ምዕመናን እንዲሁም የዞኑ የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። ጵጵስና ማለት ተቋም ነው ሲሉ ብፁዕ አቡነ መልከጼዴቅ ተናገሩ። ሞገሱን ያለው ተጨማሪ አለው።
የብፁዕነታቸው አምስተኛ ዓመት በዓለ ሲመታቸው እየተከበረ ባለበት ዕለት የብፁዕ አቡነ መልከጼዴቅ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ፣ የአዲስ አበባ የሃይማኖት ተቋማት ጉባኤ ሰብሳቢ ሆነው ቅድስት ቤተ ክርስቲያን እንደ ቀዳማዊነቷና እንደ ትክክለኝነቷ በርትተው እየሰሩ መሆናቸው ትናንት በተከበረው በዓለ ሲመታቸው ላይ የድካም ፍሬያቸው ታይቷል። የብፁዕነታቸው የልማት ፍሬ በሆነው በጉራጌ ሀገረ ስብከት ባስገነቡት መንበረ ጵጵስና ግቢ ውስጥ በዓለ ሲመታቸው ሲከበር የአዲስ አበባ ሀገረ ስብከት የዋና ዋና ክፍል ኃላፊዎችና የአድባራት ገዳማት አስተዳዳሪዎች እንዲሁም የወልቂጤ ከተማ ከንቲባ ተወካይ በተገኙበት በድምቀት መከበሩ የብፁዕነታቸው የመልካም አባትነት ፍሬያቸው መሆኑ ትርጉም የማያሻው ሀቅ መሆኑ ተናግረዋል። ብፁዕነታቸው በጉራጌም ሆነ በአዲስ አበባ አህጉረ ስብከት በመንፈሳዊ አገልግሎት ዘርፍ ቤተ ክርስቲያን ይበልጥ እንድትገለገል የዲቁና የቅስና ማዕረግ በመስጠት የስብከት ዘዴና የዕቅበተ እምነት ትምህርቶችን አሰጣጥ በየጊዜው እየሰጡ እንዲሁም የቤተ ክርስቲያን ልማቶችን በመጎብኘትና በማበረታታት መሰረተ ድንጋይ ከማስቀመጥ አልፎ በተገቢው መንገድ ተከታትሎ አጠናቆ እስከ ማስመረቅ ለደረሰ ትጋት ያላቸው የልማት ሐዋርያ መሆናቸውን በበዓለ ሲመታቸው ተወስቷል። ጸሎተ ኪዳኑ ደርሶ የወልቂጤ ወጣት ሰንበት ተማሪዎች ዝማሬ አቅርበው የቦሌ ገርጂ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ መላከመዊ አባ ገብረስላሴ ጠባይ ትምህርት ሰጥተዋል። ብፁዕነታቸው ምንተ አአስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ በሚል መነሻ አባታዊ መልእክትና ትምህርታቸው ትልቅ የቤተ ክርስቲያን በዓል ነው ባሉት አምስተኛ ዓመት በዓለ ሲመታቸው ላይ ጵጵስና ማለት ተቋም ነው ብለዋል። ጵጵስና ተቋም የሆነው በስሩ ብዙ የቤተ ክርስቲያን አገልግሎት የሚሰጡ ካህናትና ዲያቆናትን የክህነት ማዕረግ ስለሚሰጥ እንደሆነ አንስተው በዚሁ አግባብ ጳጳሳት ተቋማት ናቸው ብለዋል። ያለ ጳጳሳት ቤተ ክርስቲያን የለችም ያሉት ብፁዕነታቸው ይህን የአምስተኛ ዓመት በዓለ ሲመት ለማክበር ከየአህጉረ ስብከቱ የመጡ እንግዶችን አመስግነዋል። ለብፁዕነታቸው የአዲስ አበባ ሀገረ ስብከት ሙሉ መቀደሻ ልብስ ከነ አስኬማው በስጦታ አበርክቷል። በአዲስ አበባ ሀገረ ስብከት በብፁዕነታቸው የአስተዳደር ዘመን ፐርሰንት ከመሰብሰብና ቁሳዊ ልማት ከማምጣት ባሻገር ያመጧቸውን የሰላምና የአንድነት ስራዎችን የሚያሳዩ ሪፖርቶች በአዲስ አበባ ሀገረ ስብከት ዋና ጸሐፊ በመምህር ታዲዮስ ሽፈራው ቀርቧል። በጉራጌ ሀገረ ስብከት በኩል የመጣው አስደናቂ የብፁዕነታቸው ልማታዊና መንፈሳዊ አገልግሎት እድገትን የተመለከተ የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ትፍሲት ሳይሉ ተሰማ አቅርበው በብፁዕነታቸው ቡራኬ ቃለ ምዕዳን በዓሉ ተጠናቋል።
ዝክረ አበው በሚል መሪ ቃል በጎንደር ከተማ ብፁዓን ሊቃነ ጳጳሳትና ከ30 ሺህ በላይ ምዕመናን በተገኙበት አደባባይ በኢየሱስ ቤተ ክርስቲያንና በፋሲል ቤተ መንግስት በር ጸሎተ ፍትሐት ተካሄደ። ሜሮን ተፈራ ተጨማሪ አላት።
የጸሎቱ ዓላማ በሀገረ ስብከቱ መንፈሳዊ አገልግሎት የሰጡትን ሊቃነ ጳጳሳት፣ በጎንደር ከተማ የአብነት ምስክር ጉባኤ ቤቶች ያስተማሩትን ቀደምት ሊቃውንት መምህራንን፣ በጎንደር ከተማ በየዘመኑ የነገሱትን ነገስታት እንዲሁም በዘመናችን በግፍ ሕይወታቸው ያለፉ ምእመናን በልዩ ልዩ መንፈሳዊ አገልግሎት ማሰብ ነው። በመርሃ ግብሩ ላይ አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን እንዲሁም ቁጥራቸው ከ30 ሺህ በላይ ምእመናን ተገኝተዋል ሲል የማህበረ ቅዱሳን ቴሌቪዥን ዘግቧል።
ሐምሌ 11 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የቆየሁ ሶሰና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።